ባለፉት ቀናት በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች የተመራ ልዑክ በቄለም እንዲሁም ደግሞ በምዕራብ ወለጋ ዞኖች የልማት ስራዎችን እየጎበኘ ስራቸው ያለቀውን ደግሞ በማስመረቅ ላይ እንደሚገኝ ይታወቃል።
በምዕራብ ወለጋ ዞን ጉሊሶ ወረዳ በ140 ሚሊዮን ብር የተገነባው የጉሊሶ ሚኒ ሆስፒታል አቶ ሽመልስ አብዲሳና የልዑካን ቡድናቸው በተገኙበት መርቀው ለአገልግሎት ክፍት አድርገውታል።
በዚህም ወቅት ደግሞ የክልሉ ርዕሰ መስተዳደር እንዲሁም ደግሞ የሕዝቡን ልማት ጥያቄዎች ለመመለስ በቁርጠኝነት እየሰራ እንደሚገኝ አንስተዋል አቶ ሽመልስ አብዲሳ። ከዚህም ደግሞ ቀጣይ ስራዎችም የክልሉ ሕዝብም ጠንካራ ስራዎችን አብሮ ከመንግስት ጋር እንዲሰራም ገልጸዋል።
Ji'oottan darbe qindooftanii caasaa mootummaa faana hojuma isin hojjettaniin namni biraa hojjetan jiru isintu hojjete.
ባለፉት ወራት ከመንግስት መዋቅርና ከጸጥታ ኃይሉ ጋር በመሆን ሰላማችሁን አረጋግጣችኋል። ይህን ሰላም ከእናንተ ውጪ ማንም አላመጣውም። ወደፊትም ይህንን ሰላም የምታስጠብቁት የምታጸኑት እናንተው ናችሁ፣ ሌላ አካል አይደለም። ከኛ ጋር የፖለቲካ ልዩነት ያለው የትኛውም አካል የህዝቡን ልማት መንካትና ማደናቀፍ የለበትም። በስልጣን ላይ ካለው መንግስት ጋር በሰላማዊ መንገድ ነው ትግል የሚደረገው። ዓለም ላይ ያለው ትክክለኛው የፖለቲካ ባህልም ይኸው ነው። በሌላ መንገድ እታገላለው የሚል አካል ካለም ከመንግስት ጋር ብቻ ነው መሆን ያለበት። የህዝብ ልማት መንካት፣ በአጠቃላይ የህዝብ የሆነን ሁሉ መንካት ትልቅ ጥፋት ነው። እንዲሁም ከጥፋቶች ሁሉ የላቀ ጥፋት ነው። ይህ ውርደት እኮ ነው። ምክንያቱም ለኦሮሞ ህዝብ የምንታገል ከሆነ ይህ ህዝብ ባለው ላይ ልንጨምርለት እንጂ ያለውን ልንቀማውና ልናጠፋበት መሆን የለበትም። የትኛውም ቡድን የህዝባችንን ልማት የሚያስተጓጉል ከሆነ ልትታገሉት አይሆኑም ልትሉት ይገባል። በመጨረሻም እነዚህ ቡድኖች ከዚህ ተግባራቸው ሊታቀቡ ይገባል እላለሁ።
Qaamoleen adda addaa misooma uummata keenyaa gufachiisan isarraa adabachuu qabu.
የኦሮሚያ ክልል ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ በበኩላቸው የክልሉ መንግስት የክልሉ ህዝብ ጤንነቱን የጠበቀና አምራች ዜጋ እንዲሆን የተለያዩ ዘርፎች ተግባራት እየተከናወኑ ስለመሆናቸው አንስተዋል።
አዎ፣ በዛሬው ዕለትም ከሚኒ ሆስፒታሉ ምርቃት ባሻገር የፌዴራል መንግስት 50 ሚሊዮን ብር ወጪ በማድረግም በጉሊሶ ጤና ጣቢያ አገልግሎት የሚውሉ የተለያዩ ሕክምና ቁሳቁሶችንም እንዲሟሉ ማድረጉንም ገልጸዋል።
Akka mootummaa naannoo Oromiyaatitti bara kana piroojeektii fayyaa
እንደ ኦሮሚያ ክልላዊ መንግስት በበጀት ዓመቱ በመንግስት፣ በህዝብ ተሳትፎና በአጋር አካላት 421 የጤና ተቋማት ፕሮጀክቶችን አጠናቀን ለአገልግሎት አብቅተናል። ቀደም ሲል እንዳነሳሁት ባለፉት 5 ዓመታት ከ2000 በላይ የጤና ተቋማትን አጠናቀን ወደ ስራ አስገብተናል። እነዚህ የጤና ተቋማት ህዝባችን ወደ ጤና ተቋማት ሕክምና ለማግኘት የሚያደርገውን ምልልስ በ3 እጥፍ አሳድጎታል። በክልላችን አንዳንድ ሰው ሰራሽና ተፈጥሯዊ ችግሮች ቢኖሩም የህዝባችን የጤና ተቋማት አጠቃቀም እንዲሁም በጤናው ዘርፍ ላይ ያለው ግንዛቤ ጨምሯል። በእነዚህ ተቋማት ነው በአንዳንድ የክልሉ አካባቢዎች ሲፈትኑን የቆዩት በሽታዎችን ተቋቁመን ማለፍ የቻልነው። በቀጣይም ህዝባችን ድጋፍ ሊያደርግልን ይገባል።
Bu'uuraalee amma ijaaramanii jiraniin waan ta'eef uummanni keenya ammas deeggarsa nuu godhuu qabu.